እግዚአብሔር boundary ሲያስቀምጥ ከነዛ boundary ጋር መታገል ሳይሆን ወደ maturity መምጣት ነው የሚጠቅመው። በጊዜ ሁሉ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ ነው የሚለው። ስለዚህ without maturity፣ ያለ እድገት፣ ያለ training፣ ያለ መሰልጠን በእጃችን ውስጥ ቢላ እኮ መክተፊያ ነው። ሕፃን ልጅ እጅ ላይ ሲሆን ደግሞ መውጊያ ነው የሚሆነው። ስለዚህ power without responsibility ገዳይ ነው። እንዲህ አይነት እግዚአብሔር የምታስቡ ሰዎች ካላችሁ መጽሐፍ ቅዱስ አይደለም። እንዲህ አይነት እግዚአብሔር የለም። እግዚአብሔር ነገ ለሚገጥመን ዛሬ ይሰራናል። ነገ ላለው ነገር ዛሬ ይሰራናል። ነጋችንን አይቶ ዛሬ እግዚአብሔር እንደ ልጆች ይሰራናል። ለምን? እግዚአብሔር preserve አደረገን የምንለው እዚህ ውስጥ ነው። Eternal security እዚህ ነው የምናወራው። ለዘላለም secured ነው ብለን ስናወራ፣ ምክንያቱም አንደኛው ለዘላለም መወለዳችን ብቻ አይደለም፣ በመወለድ ውስጥ ደግሞ የእግዚአብሔር መንፈስ አደራ ተቀብሎ ወደ ክርስቶስ maturity ስለሚያመጣን፣ ወደ ክርስቶስ ብስለት ውስጥ ስለምንመጣ። ቅጣትን ስንመለከት ላደረግነው ነገር ነው። Training ደግሞ ነገ ለሚኖረን ነገር ነው። ለምሳሌ አንድን ነገር ላጠፋ ሰው ቅጣት ስትቀጡት ላደረገው ነገር ያለ punishment ወይም chastisement ነው። Training ግን የምናወራ ከሆነ ነገ ህይወታችንን ታሳቢ ያደረገ ነው። እነዚህ ዕብራውያን በሚያልፉበት መከራ ውስጥ ይህንን መከራ እግዚአብሔር ተጠቅሞ mature ያደርጋችኋል። ይህንን ችግር እግዚአብሔር ይጠቀምበታል። ከዚህ መከራ ውስጥ አትርፋችሁ ትወጣላችሁ። የዕብራውያን መልእክት ምዕራፍ 12 ከ5 እስከ 11 የእግዚአብሔር ቃል እንዲህ ይላል። እንደ ልጆች ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃልል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረው ምክር ረስታችኋል። ለመቅጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋል። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋ አባቶች ነበሩ፣ እናፍራቸው ነበረ። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበር። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምንም ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ የእግዚአብሔር ቅጣት የሚል ክፍል ርዕስ እንሰጠዋለን ማለት ነው። የእግዚአብሔር ቅጣት። ይህ ክፍል ምናልባት ለመያያዝ እንድንችል የዕብራውያን ጸሐፊ በዕብራውያን መልእክት በዚህ በመከራና በስደት ላሉ ቅዱሳን የተጻፈ መልእክት ነው። በዚህ መልእክት ውስጥ በምንመለከትበት ሰዓት ላይ ምዕራፍ 12 ሲጀምር ስለ ሩጫ ነው የሚያወራው። ሩጫችንን በትዕግስት ስለ መሮጥ ሯጮች አድርጎ ነው የሚያሳየን። በዚህ ክፍል ላይ ደግሞ በቤተሰቡ ስላለ ዲሲፕሊን ወይም ቅጣት አመልካች ነው። እንግዲህ መጽሐፍ ቅዱስን በምንመለከትበት፣ ይህን ክፍል በምናነብበት ሰዓት ላይ ሶስት ነገሮች ብዙ ጊዜ በተምታቱ መልኩ ወይም ደግሞ ግልጽ ባልሆኑ መልኩ እንረዳለን። ቅጣት፣ chastisement የሚለው ቃል ማለት ነው። ቅጣት፣ ፍርድና ዲሲፕሊን፣ እነዚህ ሶስቱ ቃላቶችን ባሻሚ መልኩ ነው የምንጠቀማቸው። ቅጣት፣ ዲሲፕሊን እና ፍርድ የሚሉ ቃላቶች ናቸው። ስለዚህ ይሄ ክፍል ስለ ፍርድ ነው የሚያወራው፣ ስለ ቅጣት ነው የሚያወራው፣ ስለ ዲሲፕሊን ነው የሚያወራው የሚለውን ሀሳብ ለመረዳት እንግሊዘኛውም ላይ የ King James Version ከወሰድን chastisement የሚል ቃል ነው የሚወስደው። ግን ወደ ሌሎች ትርጉሞች በምንሄድበት ሰዓት ላይ ደግሞ ዲሲፕሊን የሚል ቃል አለ። ስለዚህ ሶስት ቃል በጥቅም ላይ ይውላል። አንደኛው በሕገ ልቦናችን በውስጥ ባናወጣውም ቅጣት ሲባል ፍርድ ትዝ ይለናል። በዚህ ክፍል ደግሞ ቅጣት chastisement ሆኖ ተገልጧል። ዲሲፕሊን ደግሞ ያው training ነው፣ ስልጠና ነው። ስለዚህ ክፍሉ የሚያወራው ስለ ስልጠና ነው፣ ስለ ቅጣት ነው፣ ስለ ፍርድ ነው። ምንድን ነው ክፍሉ የሚያወራው?
ይህንን ለመተርጎም የመጀመሪያው ሀሳብ በዚህ ክፍል ላይ ዲሲፕሊን ማነው ቅጣት ተብሎ የተጠቀሰው ቃል፣ በአብዛኞቹ ዲሲፕሊን የተባለው ቃል ምንን አመልካች ነው ወይም ደግሞ ምንድን ነው የግሪኩ ቃል ምን ይላል ብለን ስናስብ፣ ግሪኩ ቃል የሚወስደው በዚህ ክፍል ላይ ስምንት ጊዜ ጥቅም ላይ ውለዋል። አንደኛ በስም፣ ሁለተኛ ደግሞ ድርጊትን አመልካች noun ና verb ሆኖ ማለት ነው። አንዱ ድርጊትን ያመለክታል፣ አንዱ የስም መጠሪያ ሆኖ የተጠቀሰ ሀሳብ ነው። ስለዚህ የግሪኩ ቃል የምንመለከተው ፓይዲያ የሚል ቃል ይወስዳል። ፓይዳ ማለት ሕፃን ማለት ነው። ፓይዲያ ማለት ሕፃንን ማሰልጠን ማለት ነው። ስለዚህ የክፍሉ ሀሳብ training ነው፣ ሕፃንን ወይም ልጅን ማሰልጠን የሚል ትርጉም ይኖረዋል ማለት ነው። ስለዚህ የእግዚአብሔር ፍርድን፣ የእግዚአብሔርን ቅጣትና የእግዚአብሔርን ስልጠና በተወሰነ መልኩ የተወሰነ ነገር share ሊያደርጉ ይችላሉ፣ ግን ሶስቱም የተለያዩ ናቸው። የእግዚአብሔርን ፍርድ ስናወራ እግዚአብሔር ከባህሪ ውጭ የሆነውን ነገር የሚያስወግድበት መንገድ የእግዚአብሔር ፍርድ ይባላል። የእግዚአብሔር ፍርድ በኃጢአት ላይ፣ የእግዚአብሔር ፍርድ በስጋ ላይና የእግዚአብሔር ፍርድ በዚህ ዓለም ላይ እናያለን። ይህ ዓለም ተፈርዶበታል ይላል መጽሐፍ ቅዱስ። ስጋ ላይ እግዚአብሔር ፈርዷል። ከዛ በኋላ ደግሞ መጽሐፍ ቅዱስ እንደሚነግረን ኃጢአት ላይ እግዚአብሔር በመስቀል በክርስቶስ አማካኝነት ፈርዷል ማለት ነው። ስለዚህ በኃላፊ ጊዜ የተቀመጠ ፍርድ አለ፣ በመስቀል የተሰራው። በአሁን ጊዜ ያለ ፍርድ አለ፣ እግዚአብሔር በስጋ ላይ የሚፈርደው። በወደፊት ጊዜ ደግሞ የምንመለከተው ዓለምና ከዓለም ጋር ተያያዥነት ያላቸው ደግሞ በፍርድ ስርዓት ውስጥ ያልፋሉ። ስለዚህ ፍርድ ማለት እግዚአብሔር ከባህሪ ውጭ የሆነውን ነገር ያስወገደበት ነው። እግዚአብሔር ለፍርድ ፈራጅነት የሚል ቃል ነው የሚጠቀመው። እግዚአብሔር ፈራጅ ነው ስንል ፍርዱን አመልካች ቃል ነው። ይህ ክፍል ግን ሙሉ ክፍል የምንመለከተው አባትነቱን አመልካች ቃል ነው። ስለዚህ ስለ አባትነት ነው የሚያወራው። ክፍሉ ላይ ደጋግሞ አባት ልጁን ካልቀጣ፣ አባት ልጁን፣ አባት አባት የሚል ቃል ደጋግመን እናያለን። እግዚአብሔር ፈራጅ ከሆነ ፍርድን አመልካች ነው። እግዚአብሔር አባት ከሆነ ደግሞ ስልጠናን ወይም ደግሞ training ን ወይም ማሳደግን አመልካች የሆነ ቃላቶችን እንመለከታለን ማለት ነው። እነዚህ በጣም ወሳኝ ቃላቶች ናቸው። ሌላ ቅጣትን ስንመለከት ላደረግነው ነገር ነው። Training ደግሞ ነገ ለሚኖረን ነገር ነው። ለምሳሌ አንድን ነገር ላጠፋ ሰው ቅጣት ስትቀጡት ላደረገው ነገር ያለ punishment ወይም chastisement ነው። Training ግን የምናወራ ከሆነ ነገ ህይወታችንን ታሳቢ ያደረገ ነው። እነዚህ ዕብራውያን በሚያልፉበት መከራ ውስጥ ይህንን መከራ እግዚአብሔር ተጠቅሞ mature ያደርጋቸዋል። ይህንን ችግር እግዚአብሔር ይጠቀምበታል። ከዚህ መከራ ውስጥ አትርፋችሁ ትወጣላችሁ። አንዳንድ ጊዜ በህይወታችን ውስጥ መተኛት የማትችሉባቸው የህመም ጊዜ ሊኖሩ ይችላሉ። በህመም ሊሆን ይችላል፣ በተለያየ። እነዛ ግን ጸሎት ተምራችሁባቸው እንደምትወጡት፣ መዝሙር ዘምራችሁ እንደምትወጡ፣ የእግዚአብሔርን ቃል የምታነቡባቸው ጊዜያቶች አግኝታችሁ እንደምትወጡት ሁሉ በ affliction ኣችን፣ በችግሮቻችንና በምናልፍባቸው የህይወት መንገዶቻችን፣ በማይመቹ መንገዶቻችን ውስጥ እግዚአብሔር የሚመችን ነገር ወይም እኛ የምንሰራበትን፣ እኛ የምናተርፍበትን ነገር አውጥተን ስለመሄድ ነው ክፍሉ የሚያወራው። ስለዚህ የምዕራፍ 10 ስንመለከት ዘመድ ሞቶባቸዋል፣ ለማላገጫ ተላልፈው ተሰጥተዋል፣ ንብረታቸው ተሰርቋል። በተለያየ ጉስቁልና በተለያየ ችግር ውስጥ የሚያልፉ ቅዱሳኖች ናቸው የዕብራውያን። በእነዚህ ሁሉ መከራና በእነዚህ ችግሮች ውስጥ ግን እግዚአብሔርን አይተውበት እንዲሄዱ፣ እግዚአብሔርን ተለማምደውት እንዲሄዱ የሚያመለክት ክፍል ነው። ይሄ በተለይ ፓይዳ የሚለው ቃል pedagogue የሚለውን የገላትያ መጽሐፍ ምዕራፍ 4 ላይ ቁጥር 1 ያለውን ሀሳብም አመልካች ቃል ነው። ገላትያ መጽሐፍ ምዕራፍ 4 ቁጥር 1 ላይ ስንመለከት የሚናገረው ቃል አለ። ነገር ግን እላለሁ ወራሽ ሕፃን ሆኖ ባለበት ዘመን ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ ደግሞ ሕፃናት ሆነን ሳለን ከዓለም መጀመር። ስለዚህ ይሄ ሕፃንነትም በእርግጥ ከክርስቶስ ኢየሱስ መምጣት ጋር ቢያያይዘውም ልጅነት እድገት ነው። ልጅነት እድገት ነው። መጽሐፍ ቅዱስ እድገት ውስጥ ወይም mature ለደረገ ሰው ከእግዚአብሔር ውርስን ለመውረስ፣ ለምሳሌ በመወለድ የእግዚአብሔር ወራሾች ነን፣ በማደግ ደግሞ የወረስነውን እንገልጣለን። ስለዚህ ያላደገ ሰው ውርሱን መግለጥ የማይችል ሰው ነው። ስለዚህ እግዚአብሔር ላዘጋጀልን በክርስቶስ ኢየሱስ ሞትና ትንሣኤ ለጨረሰው ስራ ወራሽ ያደርገናል፣ ውርስን ይሰጠናል። ክፍሉ እንደ ተምሳሌት የተጠቀመው ልጅ ስለሆነ ልጅነታችንን እያያይዝን እንመለከታለን ማለት ነው። ስለዚህ ወራሽ ተደርገናል፣ እውነት ነው። የእግዚአብሔር ወራሾች ነን፣ እውነት ነው። እግዚአብሔር በውርስ ጠርቶናል፣ እውነት ነው። ውርስ ግን እድገት ይጠይቃል፣ maturity ይፈልጋል።
Inherited የተደረገ ነገር በሙሉ mature ይደረጋል። ስለዚህ ለዚህ maturity ያችን ውስጥ እግዚአብሔር ምንን ይጠቀማል ማለት ነው? Training ን ይጠቀማል። ይሄ training ምን ምንን ያካትታል ብንል አንደኛ ትምህርትን ያካትታል፣ ሁለተኛ ተግሳጽን ያመለክታል፣ ሶስተኛ መከልከልን መገደብንም አመልካች ነው። Prevent ያደርጋል። ስለዚህ education ብቻ አይደለም፣ training ላይ መማር ብቻ አይደለም ያለው፣ መከልከልም አለ፣ መሰልጠንም ደግሞ አለ ማለት ነው። በዚህ ክፍል ላይ የምናያቸው እነዚህ ነገሮችን መመልከት እንችላለን። ስለዚህ መጽሐፍ ቅዱሳችን እንደሚነግረን በዚህ ክፍል ላይ እንደምናየው እግዚአብሔር ልጆች ከሆንን በእነዚህ የህይወት process ኦች ውስጥ እናልፋለን ማለት ነው። ስለዚህ መጽሐፍ ቅዱሳችንን በምናነብበት ሰዓት ላይ በስንፍና ውስጥ እንዳንሄድ ልጆቻችን ሰልፍ ማስተማር፣ እግዚአብሔር በህይወታችን ነገው ስላለን የህይወት ገጠመኞች ውስጥ built ለማድረግ እግዚአብሔር አንድ ነገር ያደርጋል። የሚያደርገው ምንድን ነው? Train ያደርገናል። Trained ያደርገናል ማለት ነው። ይሄ ቅድም እንዳያችሁት pedagogue የሚለው ሞግዚት ይመደብለታል። አንድ ልጅ በአባቱ ንብረትና በአባቱ ሀብት ላይ ለመሰልጠን፣ ልጁ ለመውረስ አይደለም፣ already ወራሽ ነው በመወለድ፣ ግን ምንን ስለሚያስፈልግ በማደግ ውስጥ መውረስ ስላለ። ስለዚህ ጸሎት የተማርንባቸው፣ የእግዚአብሔርን ቃል ማንበብ የተማርንባቸው፣ እንደገና በህይወታችን ውስጥ መልካም የሚሆኑ ነገሮችን ያተረፍንባቸው smooth ላይሆኑ ይችላሉ። Hardship ኦቻችን፣ የመከራ የማይመቹ ጊዜቶቻችን ሊሆኑ ይችላሉ። እግዚአብሔር ሁልጊዜ ከመከራዎቻችን ከችግሮቻችን ውስጥ እግዚአብሔር ሁልጊዜ buy up አድርጎ ለእኛ እንዲሰራ አድርጎ ነገር ሁሉ ለበጎ ተለውጦልን አትርፈን ነው የምንወጣው። እኛ አትርፈን እንወጣለን። ስለዚህ ይህንን ነው የሚያመለክተን። የዚህ የዕብራውያን ጸሐፊ በዕብራውያን መጽሐፍ ምዕራፍ 12 ላይ እንደምንመለከተው ሶስት ነገሮችን አስቀምጧል። አንደኛው በተለያዩ የህይወት ድካሞች፣ ባለማስተዋል፣ በበደል፣ እንደገና ደግሞ በስውር ኃጢአት ወይም ስውር ልምምዶች ህይወታችን እየደከመ ነገራችን እየተያዘ እንዳይሄድ እግዚአብሔር ሁልጊዜ ምን ያደርጋል? ዲሲፕሊን ያደርጋል። ወይም ደግሞ እግዚአብሔር ሁልጊዜ የምንነቃባቸውን ነገሮች ያደርጋል ማለት ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 11 ላይ ስንመለከት ከቁጥር 20 ጀምሮ የጌታ እራት ላይ ሰዎች ጠጥተው ሰክረው በጌታ እራት ላይ ሲገኙ የሚያደርጉት personal behavior በእግዚአብሔር ፊት ያለውን የ community holiness ወይም የማህበረሰቡን ቅድስና affect አድርጎት ነበረ። ስለዚህ ይህን የማህበረሰብ ቅድስና እግዚአብሔር correct እንዳደረገ እንመለከታለን። በእነዚህ correction ኖች ውስጥ አንድ ነገር ይነግረናል። አንዳንዶች በሚያደርጉት cause and effect ወይም በሚሰሩት ነገር አንዳንዶች ጠጥተው፣ አንዳንዶች ሰክረው በዚሁ ሁኔታ ውስጥ አንቀላፍተዋል፣ ታመዋል፣ ደክመዋል ይላል። እኛ ግን ቁጥር 32 ላይ ከዓለም ጋር አብረን ምን እንዳንል ይላል፣ እንዳይፈረድብን በእግዚአብሔር እንገሰጻለን ይላል። እንግዲህ የልጅና የአባት ግንኙነት ስለሆነ እኔ ለልጄ ፍቅሬን ብቻ አይደለም የምገልጠው። የኔ ለልጄ የማሳየው ፍቅር በውስጡ correction ከሌለው love አይደለም እሱ። እውነተኛ ፍቅር ውስጥ correction አለ። የለም? የለም እንዴ? እውነተኛ ፍቅር correction አለው። Unless otherwise LGBT ዎች እንደሚረዱት rainbow እንደለጠፉት ሰዎች ፍቅርን ካልተረዳን በስተቀር በእግዚአብሔር ፍቅር ውስጥ ሁልጊዜ በእግዚአብሔር ፍቅር ውስጥ truth አለ፣ correction አለ። ጌታ ይባረክ። ስለዚህ አንደኛው ማናችንም ልጆቻችን በሚያጠፉበት ሰዓት ላይ correct እንደምናደርጋቸው ሁሉ correction አለው። Training ውስጥ correction አለው። ከገባንባቸው ድንዛዜዎች፣ ከገባንባቸው የህይወት ማነቆዎች በሙሉ እንድንወጣ እግዚአብሔር እኛን ለማንቃት correction ኖችን ይጠቀማል። አንዱ ክፍሉ የሚነግረን ይሄ ነው። ስለዚህ ይሄ መከራ አንዱ የተጠቀመው በመካከላቸው ለነበረውም ኃጢአት ነው። አለማመን ኃጢአት ስለሆነ የዕብራውያን ጸሐፊ ሲናገር የወደ ኋላ ማፈግፈግ ያለማመን ውጤት ነው። ያለማመን ውጤት ኃጢአት ስለሆነ ኃጢአትን በተመለከተ እግዚአብሔር personal ወይም ይሄ ፍርድን በተመለከተ ከኃጢአት ጋር በተመለከተ ፍርድ በመስቀል ሸኝቶታል። እሱ የፈራጅነትን ሲያሳይ የቤተሰብ ደግሞ correction አለ። እግዚአብሔር እንደ አባት ደግሞ correct የሚያደርገው ነገር አለ። ክፍሉ ይሄንን ነው የሚነግረን። Correct ያደርጋል ጌታ።
አለበለዚያ correct የማይደረግ ከሆነ የ family issue አይደለም ማለት፣ ከ family ውጭ ነን ማለት ነው። Correct የማያደርገው ሰው ዲቃላ ነው ይላል። በእግዚአብሔር correction ውስጥ correct የማንደረግ ከሆነ maybe አልዳንም፣ ያልዳነ ሰው ነው እንጂ የ family issue ነው። Family ውስጥ አሁን አንዳንድ ሰው ይጨነቃል። አንዳንድ ሰው የሚሄድባቸውን ርቀት ትመለከቱና እንደዚህ አይነት ርቀቶችን ስትመለከቱ ክርስቲያን ሆኖ እንዴት ያደርጋል? አልተወለደም። አንዳንዱ ስላልተወለደ ነው። በእኔ ይሁንባችሁ፣ አልተወለደም። አንዳንዱ ርቀት ያልተወለደ ሰው character ነው። ምክንያቱም በእግዚአብሔር ሕይወትና ማንነት ተወልዳችሁ የማትችሏቸው የህይወት ስብዕናዎች አሉ። ይሄ የተካፈልነው ህይወት የማይፈቅደው የኑሮ ስርዓት አለ። አንዳንዱ የምንሰማቸው ነገሮች በሙሉ mic ስለያዘ ሰው አይደለም፣ ስላገለገለ አይደለም፣ ስም ስለተሰጣቸው ሰዎች አይደሉም። ምናልባት possibly ላይድኑ ይችላሉ እነዚህ ሰዎች። የድፍረት የምናምን ብላችሁ አትመድቡት። ያልዳነ ሰው የህይወት ልምምድም ሊሆን ይችላል። ምክንያቱም እግዚአብሔር ከዳንን የመጀመሪያ በህይወቱ ካመለጥን፣ መጽሐፍ ቅዱስ እንደዚህ ይላል፣ ከቁጣው በመስቀል ከዳንን በኋላ ሁለተኛው ድነት በህይወቱ መዳን ነው። በህይወቱ የሌለ መዳንን በሰዎች ህይወት ውስጥ ልናመጣው አንችልም። ስለዚህ እግዚአብሔር ቃል እንደዚህ ይላል፣ እነዛ ለሚጠፉት የዕብራውያን ጸሐፊ በምንመለከትባቸው ያልዳኑ ሰዎች ሊጠፉ ይችላሉ። የመመለስ ችግር ላይኖርባቸው ይችላል። የመመላለስም ችግር ላይኖርባቸው ይችላል። እናንተ ግን እግዚአብሔር ልጆች ከሆናችሁ እግዚአብሔር train የማያደርገው፣ የማያሰለጥነው፣ ከቀደመው ልምምዱ detach የማያደርገው ሰው ከሆነ ዲቃላ ነው ይላል። By the way አባት የጎረቤት ልጅም መቅጣት አይችልም። አባት መቅጣት የሚችለው የራሱን ልጅ ነው። ስለዚህ family issue ነው correction፣ judgment ብቻ አይደለም፣ ፍርድ ብቻ አይደለም። Unnecessary laziness ካለብን፣ አላስፈላጊ የህይወት ስርዓቶች ካሉብን፣ pride ካለብን፣ laziness ካለብን፣ እነዚህ በሙሉ እግዚአብሔር correct ያደርጋቸዋል። ልክ እንደ pruning ግን ያማሉ ይላል። ደስታን የሚሰጡ አይደሉም፣ ግን ብዙ እንድናፈራ ያደርጋል። ተመልከቱ፣ የፍርድ ultimate intention ኑ hell ነው። የፍቅር ወይም ደግሞ የ discipline ultimate intention ኑ የጽድቁ ተካፋይ፣ የባህሪው ተካፋይ፣ የቅድስናው ተካፋይ መሆን ነው። በጎል ይለያያሉ፣ በ process ይለያያሉ፣ በአሰራርና በአደራረግ ይለያያሉ። እነዚህ መደበላለቅ የለብንም። ዲሲፕሊን፣ ፍርድ እና ቅጣት completely የተለያዩ ቃላቶች ናቸው። ቅጣት ላደረግነው ነው። ፍርድ አሁን ለምሳሌ ፍርድ፣ የሞት ፍርድ የተፈረደበት ሰው ይማራል? በቃ ከዚህ በኋላ ሁለተኛ ላለመሞት ይላል። የሞት ፍርድ በቃ capital punishment ነው። ይሄ ፍርድ የምንለው judgment፣ ክሪኖስ የሚለው ግሪክ ቃል የ ultimately judgment ነው። በቃ ሊመለስ በማይችል መልኩ የሚደረግ ነው። እግዚአብሔር ይህንን በኃጢአት በዓለም ላይና በክርስቶስ ኢየሱስ ላላመኑ አሁን ተፈርዶባቸዋል የሚለው ክሪኖስ የሚለው ቃል willfully እግዚአብሔር reject አድርጓል ማለት ነው። ቅጣት የምንለው ሁለተኛ ደግሞ ሰው ላደረገው ነገር የሚሰጥ ምላሽ ሊሆን ይችላል። Training ግን ሁልጊዜ futuristic ነው። ነገ ለምንኖረው ህይወት፣ ነገ ለሚጠብቀን ህይወት የሚሰጥ የህይወት training ነው። ስለዚህ እግዚአብሔር ይህንን በህይወታችሁ ያደርጋል። እንደ አባትነቱ ኃላፊነቱን ይወጣል። ስለዚህ እግዚአብሔር እኛን መቅጣት የማስወገድ መንገድ ሳይሆን የ responsibility ጉዳይ ነው። ዲሲፕሊን የእግዚአብሔር የ responsibility፣ የ character ኡ responsibility ጉዳይ ነው። God is a God of responsibility። አንዱ ይህን ነው የምንመለከተው። ሁለተኛ እግዚአብሔር ገደብን ያስቀምጣል። በዚህ training ውስጥ እግዚአብሔር correctiveness ን ብቻ አይደለም የምናየው። በ training ውስጥ ማረምን ብቻ አይደለም የምናየው፣ ገደብ ይቀመጣል። ምንም እንኳ ወራሽ ብንሆን ገደቦች ግን እግዚአብሔር limitation ኖችን ያስቀምጣል። God interfere ያደርጋል በ limitation። በምኑ? በአባትነቱ limit ያደርጋል። መጽሐፍ ቅዱስ ይህንን ገደብ ሲናገር የገላትያ የሁለተኛ ቆሮንቶስ 12 ከ7 እስከ 9፣ ስለዚህ በመገለጥ ታላቅነት እንዳልታበይ፣ ምን እንዳልል? እንዳልታበይ። አሁን ተመልከቱ፣ ስለ ታበይኩ ተቀጣሁ አይደለም የሚለው። ነገ ላይ ይሄ ነገር አሁን የገባሁበት የመገለጥ አቅም፣ አሁን እግዚአብሔር የሰጠኝ revelation፣ አሁን እግዚአብሔር በሕይወቴ ላይ እያሳየኝና የምመለከተው ነገር ነገ በእኔ ህይወት ላይ pride ን create እንዳያደርግ እንዳልታበይ የስጋ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። We don't know ይሄ ምን እንደሆነ ብዙ ላናቅ እንችላለን። እኔ most probably ሰዎች ናቸው ነው ምለው፣ ህመም ምናምን ሳይሆን ገደብ ግን ተቀምጧል። ይኸውም እንዳልታበይ ነው ይላል። ስለዚህ ከኔ ጋር እንዲለይ ሶስት ጊዜ ጌታን ለመንኩት። ይሄ ገደብ ይነሳልኝ ብሎ ለመንኩ አለ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል አለኝ። እንግዲህ ክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ከዚህ ትምህርት ቤት ሰው ተመርቆ ሲወጣ በተከለከለ ውስጥ ክርስቶስ በቂ ነው የሚለውን ተምሮ ይወጣል። Christ is sufficient። አያችሁ፣ መገለጥን ብቻ አይደለም የሚሰጠው፣ ተቃዋሚዎችም እያሉ ገደብም እያለ እግዚአብሔር በእኛ መስራት የሚፈልገውን ነገር ሊያቆመው የሚችለው ነገር የለም። That's the training. That's the training. That's the training. የመጀመሪያው training correctiveness ነው። ሁለተኛው training ግን limitation ነው። Boundary ዎች ይቀመጣሉ። ሁልጊዜ እግዚአብሔር boundary ዎችን ያስቀምጣል። ለምሳሌ የፈለገ ልጄን ብወዳት፣ ለልጄ የፈለገ አይነት ፍቅር ቢኖረኝ፣ ልጄ በ7 ዓመቷ ላይ እና በ6 ዓመቷ ላይ አጠቃላይ restriction የሌለውን YouTube እንድትመለከት ወይም አጠቃላይ ድረገጾችን እንድትጎበኝ አላደርግም፣ unless otherwise እምጠላት ካልሆነ በስተቀር። ስለዚህ ሁልጊዜ በእድገታችን መጠን limitation ኖች ይነሳሉ። Boundary ዎችን እግዚአብሔር ያነሳል። ያሉት boundary ዎችን by the way እግዚአብሔር boundary ሲያስቀምጥ ከነዛ boundary ጋር መታገል ሳይሆን ወደ maturity መምጣት ነው የሚጠቅመው። በጊዜ ሁሉ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ ነው የሚለው። ስለዚህ without maturity፣ ያለ እድገት፣ ያለ training፣ ያለ መሰልጠን በእጃችን ውስጥ ቢላ እኮ መክተፊያ ነው። ሕፃን ልጅ እጅ ላይ ሲሆን ደግሞ መውጊያ ነው የሚሆነው። ስለዚህ power without responsibility ገዳይ ነው። እንዲህ አይነት እግዚአብሔር የምታስቡ ሰዎች ካላችሁ መጽሐፍ ቅዱስ አይደለም። እንዲህ አይነት እግዚአብሔር የለም። በእድገት ውስጥ ያለን ሰዎች ነን። ወደ maturity አልመጣንም። ስለዚህ ultimately training ኣችንን በደንብ ጨርሰን mature ማድረግ ነው የሚጠበቅብን። ወደ maturity እስክንመጣ ድረስ under God፣ በእግዚአብሔር እድገት ውስጥ፣ እግዚአብሔር ባስቀመጠልን የህይወት እድገትና ስርዓቶች ውስጥ grow ማድረግ አለብን። ቆሮንቶሶች ዕብራውያንን የሚላቸው እንደዛ ነው። አሁን የምታዩቸው ችግሮች ችግሮች ናቸው፣ እውነት ናቸው። እነዚህ ችግሮች ግን የሚሻሩት በመመረቅ ብቻ ነው፣ graduate በማድረግ ነው። ጳውሎስ የሮሜን ጸሐፊ መልእክት ሲጽፍላቸው እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን አለ። That conviction ላይ ከመድረሱ በፊት ነገሮች ሁሉ trembled አድርገውታል፣ ያስፈሩት ነበረ፣ ፈራ ነበረ የሚልም ጽሑፍ ጽፎልናል። ስለዚህ ክርስትና ህይወት ከሆነ ህይወት ደግሞ journey አለው። That's one of the journey። ስለዚህ ከዚህ ሲመረቅ፣ ጳውሎስ ከዚህ ትምህርት ቤቱ ሲመረቅ ያለው እንደዚህ ነው፣ Christ is sufficient። ለቆሮንቶስ ለቆላሲያሶችም እንደዛ ነው ያላቸው። የእውቀት በር ተከፍቷል ለሚሉ፣ የጥበብ በር ተከፍቷል ለሚሉ፣ በ Gnosticism በሌሎችም mystic በሆነ ልምምዶች እንደገና በ legalism ውስጥ ለሰከሩት የቆላስይስ ሰዎች ጳውሎስ እንደዚህ ያለ፣ Christ is sufficient ለህይወት፣ እግዚአብሔርን ለመምሰል አይደል? የጥበብ የእውቀት ሁሉ መዝገብ በሱ ሆኖ ይሄ የክብር መዝገብም እውቀትም ያለው ክርስቶስ የክብር ተስፋ ሆኖ እናንተ ውስጥ አለ ነው የሚለው። ጌታ ይባረክ። ሶስተኛው እግዚአብሔር ያስተምረናል ወይም train ያደርገናል ስንል educate ያደርገናል ማለት ነው። Informed ያደርገናል፣ ያስተምረናል። አንደኛ ቆሮንቶስ ምዕራፍ 6 ላይ ወደ አሕዛብ ቤተ ጣዖት የሚሄዱ ሰዎች አታውቁምን? ምን የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም? Teaching ነው። ቲቶስ ጸጋ ራሱ ምን ያደርገናል? ዲዳስኮ ያስተምረናል። Train መደረግ። ስለዚህ training ውስጥ class አለው። Training ውስጥ field አለው። አሁን የ military camp ስትሄዱ class አላቸው። ወታደሮቹ የሚማሩበት class አለ። At the same time ስፖርትም የሚሰሩ ኳስ ተጫዋቾች የትኛውም የምን ጊዜ አለ? የ theory ጊዜ አለ፣ የ practice ጊዜ አለ። ስለዚህ theoretically ም እግዚአብሔር ያስተምረናል፣ በቃል ያስተምረናል፣ በብርሃኑ ያስተምረናል፣ በቃሉ ጉልበት ያስተምረናል። At the same time ደግሞ እግዚአብሔር train ያደርገናል። ሁሌ face በምናደርጋቸው ውስጥ ይሄ አለን የምንለው፣ ይሄ ተሰጥቶናል የምንለው በእያንዳንዱ የህይወት ገጠመኞች ውስጥ እየተገለጠ እናየዋለን ማለት ነው። ስለዚህ በዚህ መገለጥ ውስጥ አንዳንድ ነገሮች አጣብቂኝ ስለሆኑ ወደ እግዚአብሔር በመጣበቅ የዓለምን ጥበብ እንተዋለን፣ የራሳችንን ጥበብ እንተዋለን፣ የራሳችንን መንገድ እንተዋለን፣ የራሳችንን አስተሳሰብ እንተዋለን። በእግዚአብሔር በሆነ መንገድ ውስጥ እንታጠቃለን። ስለዚህ የእኛን ጥለን የእሱን የምናነሳባቸው training ኦች ናቸው። እግዚአብሔር የእኛን ነገር ከእኛ የሚያወጣበት፣ የእሱን ነገር በእኛ የሚያበዛበት ጉዳዮች ናቸው እነዚህ።
ስለዚህ እነዚህ መናጦች፣ እነዚህ መከራዎች አንድም wrestling ሩጫ አድርጎ ማራቶን አይነት ሩጫ በትዕግስት እንድትሮጡ በመከራ ውስጥ ሲናገር፣ ሁለተኛ ነገር ደግሞ train የምትደረጉበትና mature ነው። ሲቀጥል ደግሞ ሶስተኛው ምሳሌ እግዚአብሔር የሚንጥበት መንገድ ነው፣ የማይናወጠው መንግስት ማውጫ መንገድ ነው ይለናል ዕብራውያን። ዝቅ እያለን ስንሄድ ደግሞ የሚያወራው እሱ ነው። በተረፈ እግዚአብሔር በህይወታችሁ ውስጥ ስታጠፉ ከመለሳችሁ፣ እግዚአብሔር በህይወታችሁ ውስጥ ነገ ለሚሆነው ዛሬ ካሰለጠናችሁ ጌታ መዳናችሁ በዚህ ይታወቃል። የእግዚአብሔር ቤተሰብ የመሆን ጉዳይ ነው ነው የሚለው ክፍሉ። Sonship ነው፣ የልጅነት አንዱ መገለጫ ነው። By the way መጽሐፍ ቅዱስ ዮሐንስ ወንጌል ላይ ልጅነትን የገለጸበት፣ የሮሜ ጸሐፊ በሮሜ መልእክት ላይ ልጅነትን የገለጠበትና ዕብራውያን ላይ የገለጠበት ለየት ያለ ነው። የዕብራውያን ቃል የዕብራውያን መጽሐፍ ላይ ብቻ ነው mature son፣ maturity የሚለውን ቃል ሆዮስ son፣ ቴክነን፣ ፓይዳ እነዚህም በሙሉ የግሪክ ቃል ይጠቀማል። Mature son የምትመለከቱት በእንደዚህ አይነቶች ውስጥ እግዚአብሔር የነጠረ ማንነትን፣ ይሄ እንደተወለደ ልጅ ብቻ አይደለም፣ ሁሉም ወራሽ እንደተደረገ ልጅ ብቻ አይደለም፣ mature እንደተደረገ ልጆች የምንመላለስበት የህይወት ስርዓት እግዚአብሔር deal የሚያደርግበት dealing ይሄ ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ማንን ነው ዲሲፕሊን የምታደርገው ብትሉት ዓለምን አይደለም። በዓለም ላይ ይፈርዳል። እግዚአብሔር ዲሲፕሊን የሚያደርገው ልጆቹን ነው። ክፍሉ ሲጀምር እንደዚህ ይላል፣ 12 ከ5 እስከ 6። ይህንን ከለየን እነዚህን ነገሮች እንመልከት። እንደ ልጆችም ከእናንተ ጋር ልጆች ሆይ የጌታን ቅጣት ወይም የጌታን ዲሲፕሊን የጌታን training አታቃሉ። በሚገስጽህም ጊዜ አትድከም፣ ጌታ የሚወደውን ይቀጣል፣ የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚናገረው ምክር ረስታችኋል። ስለዚህ እግዚአብሔር የሚቀጣበት ወይም እግዚአብሔር train የሚያደርግበት ስለሚወዳችሁ ነው። የእግዚአብሔር አንዱ ፍቅር መግለጫ ወራሽ ማድረጉ ብቻ አይደለም፣ ለውርስ የሚሆን ስብዕና ከእናንተ ውስጥ መስራቱ ነው። ልጆቻችንን መውለዳችን ብቻ ፍቅራችንን አያሳይም። ልጆቻችንን በጥሩ ስብዕና ነጋቸውን ዛሬ በመገንባታችን ውስጥ እንዳለ ሁሉ እግዚአብሔርም በእንዲህ አይነት responsibility በእናንተና በእኔ ህይወት ውስጥ deal ያደርጋል። ስሙ ይባረክ። ስለዚህ ቅጣት ወይም training ቤተሰባዊ ነው። ፍርድ ግን ጠላትነትን አመልካች እንደሆነ እንመለከታለን። ይሄ ክፍል ማንን እንደሚቀጣ ወይም ማንን እንደሚያሰለጥን ከነገረ በኋላ ለምን ዓላማ ነው የሚያሰለጥነው ደግሞ ተመልከቱ። ከ7 እስከ 8፣ ከ7 እስከ 8 ደግሞ በምን ዓላማ ነው የሚያሰለጥነው? ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። በሌላ አማርኛ ልጆች አይደለንም ወይ? Train ካልተደረግን ልጆች አይደለም ወይ? ልጅነትን ያገኘነው በመወለድ አይደለም ወይ? አዎ፣ በመወለድ ያገኘነው ልጅነት ንፊው ነው ወይም ሕፃን ልጅ ነው፣ baby ነን። በዚህ መንገድ ስናልፍ ግን እንደ ልጆች የምንሆንበት maturity ነው ወይም የበሰሉ ልጆች እንሆናለን። Matured እንሆናለን ማለት እግዚአብሔር በክርስቶስ ሰጥቶናል የምንለውን ነገር ለማስተዳደር የምንበቃ ሰዎች እንሆናለን ማለት ነው። በምድራዊ መንግስት አሰራር ውስጥ አንድ ልጅ እናትና አባቱ ከሱ ቢለዩ ወይም በህይወት ባይኖሩ ይሄ ልጅ በሞግዚት ስር ይተዳደራል፣ train ይደረጋል። መቼ እስኪሆን? 18 እስኪሆን፣ በሌላ አማርኛ የተሰጠውን ንብረት ማስተዳደር ወደሚችልበት እድሜ እስኪደርስ ድረስ። ስለዚህ እንደ ልጆች እንድንሆን የሚለው ቃል mature ወይም በሳል ልጅ መሆናችንን አመልካች ቃል ነው። ስለዚህ አባቱ የሚቀጣው ልጅ ማን ነው? የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆነናል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ስለዚህ በዚህ ክፍል እንደምንመለከተው ቅጣት ሁል ጊዜ ወይም training ሁል ጊዜ ላደረግነው ሳይሆን ነገ ለሚጠብቀን ህይወት ያለ የኑሮ ዝግጅትነት ነው። ለምሳሌ በእስር ቤት ውስጥ አንድ እስረኛ ጉድጓድ ይቆፍራል። በአንድ ደግሞ የጦር ማሰልጠኛ ውስጥ ደግሞ አንድ ወታደር ጉድጓድ ይቆፍራል። ሁለቱም ጉድጓድ ቆፋሪዎች ናቸው። ወታደሩ ጉድጓድ የሚቆፍረው ነገ ከጠላት የሚከላከልበትን፣ ጠላት ዝም ብሎ አውላላ ሜዳ ላይ እንዳይፈጀው መሽጎ መቀመጥ እንዲችል ምሽግ እንዴት እንደሚቆፈር ነው የሚማረው። እስር ቤት ያለው ግን ፍርድ ነው። ምንም ዓላማ የለውም፣ ፍርድ ስለሆነ ነው። ከዛ ሙላውም አለው። ቆፍር ብቻ አይደለም፣ በል ደግሞ የቆፈርከውን 1 ሜትር የሚሆን 2 ሜትር በል ሙላው ደግሞ አለ።
ስለዚህ ቆፍሮ መሙላት ነው ለእስረኛው ለተፈረደበት፣ ለወታደሩ ግን ቆፍረህ መሽግ ነው። ስለዚህ ነገ ለሚገጥመው ነው። እግዚአብሔር ነገ ለሚገጥመን ዛሬ ይሰራናል። ነገ ላለው ነገር ዛሬ ይሰራናል። ነጋችንን አይቶ ዛሬ እግዚአብሔር እንደ ልጆች ይሰራናል። ለምን? እግዚአብሔር preserve አደረገን የምንለው እዚህ ውስጥ ነው። Eternal security እዚህ ነው የምናወራው። ለዘላለም secured ነው ብለን ስናወራ፣ ምክንያቱም አንደኛው ለዘላለም መወለዳችን ብቻ አይደለም፣ በመወለድ ውስጥ ደግሞ የእግዚአብሔር መንፈስ አደራ ተቀብሎ ወደ ክርስቶስ maturity ስለሚያመጣ ነው። ወደ ክርስቶስ ብስለት ውስጥ ስለምንመጣ ነው። ስለዚህ እግዚአብሔር deal ያደርጋል ማለት ነው። ስለዚህ ማንን ነው የሚቀጣው? ልጅን። ለምን ዓላማ ነው የሚቀጣው? ነገን ታሳቢ ባደረገ መልኩ ይቀጣል፣ ያሰለጠናል። የቅጣቱ ውጤት ምንድን ነው? ወይም የዲሲፕሊን ውጤት ምንድን ነው? ይሄ ቅጣት እያልኩ ሙላችሁ ያው ቅድም ስለለየሁት ክፍሉን ቅጣት፣ ፍርድንና ዲሲፕሊን ለይተናል። በአማርኛ ትምህርት ልበለው፣ training ልበለው፣ ማሰልጠን ልበለው፣ ማሰልጠን የሚለው ቃል ጥሩ ሊሆን ይችላል። የማሰልጠኑ ውጤት ምንድን ነው ነው? ዓላማውን አይተናል። ማን ነው የሚሰለጥነው አይተናል። ክፍሉ የሚለው ውጤቱ ምንድን ነው ስትሉ ከ9 እስከ 11 ደግሞ ውጤቱን ይነግረናል። ውጤቱ ምንድን ነው ይላል። ከዚህ በላይ የቀጡን የስጋ አባቶቻችን ነበሩ፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን። Is a matter of surrender ነው። ዛሬ እግዚአብሔር በሰጠን ነገርና እግዚአብሔር እኛ ውስጥ በገለጠው ነገር እኮ surrender ላናረግ እንችላለን። Take off ልናረግ እንችላለን። ያለ እግዚአብሔር ልንኖር እንችላለን። ዛሬ እግዚአብሔር በሰጠን ነገር፣ እግዚአብሔር የሰጠን ነገር ጠላት ሆኖብን ልንኖር እንችላለን። መናፍስት መለየት ሰጥቶን እግዚአብሔር ጠላት ሊሆንብን ይችላል። መገለጥ ሰጥቶን ጠላት ሊሆንብን ይችላል። የቃል ደጆች ከፍቶ አስተማሪ አድርጎን ሕዝብ ሰጥቶን ጠላት ሊሆንብን ይችላል። ያንን administrate የሚያደርግ maturity ከሌለ፣ የእግዚአብሔር ቤት አባታችን እግዚአብሔር ባይሆን ኖሮ ቤተ ክርስቲያን mature ባልሆኑ ሰዎች ነው የምትሞላው። ስለዚህ maturity የእግዚአብሔር dealing ነው። Deal ያደርገናል መንፈስ ቅዱስ ዘወትር። እግዚአብሔር train ያደርገናል። ምንን ተጠቅመው? Outer የሆኑትን ወይም ደግሞ በህይወታችን የሚመጡትን ነገር ተመጥነው ለኑሯችን beneficiary ነን ማለት እኮ ነው። ስደት ተነስቶብን በተነሳብን ስደት ውስጥ መጥራትን፣ ነጥሮ መውጣትን፣ እግዚአብሔርን መውደድን፣ ከእግዚአብሔር ጋር መጣበቅን፣ የእግዚአብሔርን ችሎታ፣ የእግዚአብሔርን አቅም ተምረንባቸው ተመርቀንባቸው እንወጣለን። ስሙ ይባረክ። ስለዚህ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበር። አባቶቻችን የሚቀጡን ለጥቂት ጊዜ ነው። ምክንያቱም ነገ የምንኖረው እግዚአብሔር በሰጠን 80ና 70 ዓመቶች፣ 100ም ዓመት ለዛ የሚጠቅም ነው። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። የእግዚአብሔር training ግን eternity ን ታሳቢ ያደረገ ነው። Eternity ን፣ ዘላለምን ታሳቢ ያደረገ ነው ይለናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱ የሰላም ፍሬ እርሱም የጽድቅን ያፈራላቸዋል ይላል። ስለዚህ purpose ኡ fruitful እንድንሆን ነው፣ ፍሬያማ እንድንሆን ነው። ስለዚህ training በስቃዩ መተመን የለበትም። መከራ በስቃዩ መተመን የለበትም። በውጤቱ ነው መተመን ያለበት። በውጤቱ ነው መተመን ያለበት። ምንድን ነው profit ኡ? ምንድን ነው ያገኘነው? ምን አተረፍን? ምን አተረፍን? የተጨነቅንባቸው ጊዜያቶች ለመልካም ሲለወጡ፣ እግዚአብሔርን ያዘንባቸው፣ ድባቴ ያጠቃን ነገሮች እግዚአብሔርን የምናይባቸው ከሆነ መመዘን ያለባቸው በውጤቱ ነው። በውጤቱ ነው መመዘን ያለበት። በ fruit ኡ ነው መመዘን ያለበት። የምናልፍባቸው የህይወት መንገዶች ለምሳሌ ከስጋ መበስበስን ነው የምናጭደው። የእግዚአብሔርን ፍቃድ አርገን ግን የምንኖረው በህይወታችን ውስጥ ያሉት training ኦች ግን profitable ኦች ናቸው። Profitable ኦች ናቸው። ወታደር ዶማና አካፋ በሚይዝበት ሰዓት ላይ አያምርም አይደል? ሰርቶ የማያውቅ እጅ ያለው፣ ከቤት ወጥቶ የማያውቅ ልጅ ወታደር ቢሆን ወይም ደግሞ ጂም ብትገቡ coach የሚያሰራችሁ ስራ ጥሩ እኮ አይደል? ዛሬ አሰርቷችሁ ነገ በስትራፖ ነው ቤታችሁ የምትተኙት። ስትራፖ pain አለው። ልክ ወታደርም ዛሬ ቆፍሮ ሲጨርስ እጁ ውሃ ይቋጥራል።
እጁ ውሃ ይቋጠራል፣ መብላት ያቅተዋል፣ እንዲህ እንዲህ ያደርገዋል፣ pain አለው። ግን በውጤቱ ሲመለከት ግን ነገ ጠላት እንደፈለገ አይጫወትበትም፣ ምሽግ ይሰራል። ስለዚህ አንዳንድ ነገሮቻችንን በስቃያቸው መመዘን የለብንም፣ በውጤታቸው ነው መመዘን ያለበት። በውጤታቸው ነው ነገሮቻችን መመዘን ያለባቸው። ስለዚህ በውጤት የሚመዝን ህይወት ያብዛልን ጌታ። የተራዘመ ጸሎት አላችሁ? የተራዘመ ጸሎት፣ ያልተመለሰ ጥያቄ አላችሁ? ያልተመለሰ ጥያቄ ቶሎ እንዲመለስ ፈልጋችሁ ያልተመለሰ ጥያቄ፣ የጠየቃችሁት ሌላ፣ እግዚአብሔር በጠየቃችሁት ነገር የዘገየ የመሰላችሁ ሰዎች አላችሁ። በእነዚህ ዘገየ ባላችኋቸው ባንደክም ባንዝል በጊዜው እናጭድባቸዋለን። በጊዜው ፍሬያማ እንሆንባቸዋለን። በእነዚህ ህይወቶች ውስጥ ጸሎት እንማራለን። እግዚአብሔር deal ያደረገው ህይወት godliness ን ወይም እግዚአብሔርን መምሰል እግዚአብሔር በዚህ መልኩ ነው የሚያወጣው። እግዚአብሔር በ need ኦቻችን ይዘናል። ፍላጎቶቻችን ላይ መስመር ላይ ያገኘናል። ሲያገኘን እግዚአብሔር የእኛን ያስጥልና የእሱን ያስይዛል። ኢየሱስ ያድናል። ዘገየ የምትሉት፣ በህይወታችሁ ቆየ የምትሏቸው ነገሮች ካሉ እነዚህ ነገሮች እግዚአብሔርን ፊት ለፊት የምትገናኙባቸው ጊዜያቶች ሊሆኑ ይችላሉ። ይህንን ጳውሎስ አልፏል። ይህንን ጴጥሮስ አልፏል። ይህንን መጽሐፍ ቅዱስ ላይ የምናውቃቸው አባቶች ከዘፍጥረት ጀምረው አልፈውበታል። ሁሉም አልፈውበታል። እግዚአብሔር ኬላዎች አሉት የራሳችንን የሚያስጥልበት፣ እኛና እግዚአብሔር ብቻ የምንገናኝባቸው በሮች አሉ። ምናልባት እንደ ተጎዳን ልናስብ እንችላለን። ምናልባት እንዳጣንባቸው ልናስብ እንችላለን። ከነሱ ውስጥ ግን እግዚአብሔር ሰልፍ አስተምሮን እንወጣለን። ከነሱ ውስጥ ግን እግዚአብሔር ድልን አስተምሮን እንወጣለን። ከነዚህ ውስጥ ግን እግዚአብሔር ዳግም ላንያዝበት በምንችልበት ጸጋና አቅም በእኛ ይሰራል። አጋንንት እንዳለ የማያምን ሰው እኮ ሊኖር ይችላል። ቤትና ጓዳውን ሲያምሰው ግን የግዴታ ይንበረከካል፣ እጅ ይጭናል፣ የግዴታ ይማራል። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል። ካልተማረ በመከራ ይማራል። በአጣብቂኝ ይማራል። እግዚአብሔር በእውነት ከወለዳችሁ፣ የእግዚአብሔር ልጆች ከሆናችሁ፣ እግዚአብሔር ምስክሬ ነው፣ የእሱ ያልሆነውን የሚያራግፍበት ኬላ አለው። ምንም አትጨነቁ። እግዚአብሔር wisdomful አምላክ ነው፣ ጠቢብ ነው። እናት smart አይደለች? አንድ ልጇ ድንገት የለመደውን ነገር የቱ ጋር ምን ኬላ ጠብቃ እንደምታስጥለው ታውቃለች። ሕፃን ልጆች ምግብ በልተው መፋፋት ሲገባቸው ምግብ መብላት እምቢ ሲሉ የሚጣፍጥ ነገር እያሳዩ የሚበላውን ያበሏቸዋል። እግዚአብሔርም በምንፈልገው ነገር የሚፈልገውን ለማድረግ ይይዘናል። በዋነኛችን እሱ ዋና ሆኖ ለመገለጥ ዋና ያልነውን ነገር እግዚአብሔር በፊት መቅረቢያ ያደርገዋል። እስቲ አሜን። ይሄ ለቅጣት አይደለም፣ ይሄ ለጥፋት አይደለም። እግዚአብሔር እኛን transform ለማድረግ outer ይሄ ውጫዊ የሆኑትን atmosphere ኦች በሙሉ እግዚአብሔር ለክብራችን ይጠቀማል። ንፋስ እንደ ተጠቃሚው ነው። አንዳንድ ቦታ ንፋስ ስንሄድ የከተማን በር ይገነጥላል፣ ቤት ያፈርሳል፣ መኪናን አንስቶ ጣራ ላይ ያስቀምጣል። አንዳንድ ቦታ ደግሞ ንፋስ ስትመለከቱ የኤሌክትሪክ ማብለያ ይሆናል። ኤሌክትሪክን ተክቶ ተመጥኖ ለጥቅም ይውላል። ስለዚህ ማንኛውም መከራ እግዚአብሔር እጅ ላይ ሲገባ ይመጠንና ለመራመዳችን ምክንያት ይሆናል፣ ለመድረሳችን ምክንያት ይሆናል፣ ክንዱን ለማያችን ምክንያት ይሆናል። አስነሺው ዲያብሎስ ሊሆን ይችላል፣ ስህተታችን ሊሆን ይችላል፣ አለማወቃችን ይችላል። Whatever ግን እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለእኛ እንዲሰራ ያደርጋል። ደስ ይበላችሁ። ማንኛውም በህይወታችሁ ያልገባችሁ ነገር ካለ እናንተ ውስጥ ነው controlling የወጣው እንጂ እግዚአብሔር እጅ controlled ነው። እግዚአብሔር እጁ ላይ ነው ያለው። ሐዋርያት አይገድህም ወይ፣ ልንጠፋ አይገድህም ወይ? ምታት መሰላቸው ይላል። በውኃ ላይ እየተራመዱ ወደ ማዶ ሲል እሱ አያውቅም እንዴ ንፋስ እንደሚነሳ? ያውቃል። ግን ምን አዩ ይላል? ንፋሳት የሚታዘዙለት። ከዛ ወዲህ ንፋስ እግዚአብሔርና ደቀ መዛሙርቱ መካከል መግባት አይችልም። ለምን? ንፋስ እንደሚታዘዝ እነዚህ ሰው አይተዋል። ንፋስ በተከታታይ ትምህርት አይደለም ያዩት። ንፋስ በተከታታይ ስራው ጉልበት እንደሌለው አይተዋል። ዛሬ መከራዎቻችን ጉልበታቸውን የሚያጡበት የልጅነት ጸጋ ተሰጥቶናል። ችግሮቻችን ሁሉ የሚማረኩበት ህይወት ገብተናል። እስቲ አሜን። ኢየሱስ ያድናል። ከማጣት ውስጥ ክብር የሚያወጣ የእኛ አምላክ ነው። ከሞት አንበሳ ውስጥ ማርን የሚያወጣ የእኛ አምላክ ነው። ዛሬ እግዚአብሔር በነገሮቻችን ሁሉ ላይ እጁ ያልፋል።